ኧረ ተውን ተውን፣ ባካችሁ ተውን ተው እንኑርበት። የዛሬው በሙዚቃ ነው። እናንተ በቅርቡ ነጠላ ዜማ ላወጣ ነው፣ ሳዋጣኝ አይቀርም። ኧረ ተውን እናንተ ሰዎች ተውን፣ እንኑርበት፣ ተውን። ቀለም የት ነሽ? ወዴት ነሽ? ተሸምጥጠናል እኮ ምንድን ነው የምትሸመጠጡት? ኧረ ተዋሽተናል። እና ታዲያ ከተዋሻችሁ ቀለሟ ምን ታድርግ? የት ነሽ? ምንድን ነሽ? ምን አለው? የትም አልሄድኩኝም። እኔ የትም አልሄድኩኝም። ተው እንደዚህ አይነት information አታምጡልኝ። ተው ይቅርብኝ ስላችሁ አልሰማም ብላችሁኛል። ተው አታስቀስፉኝ፣ እኔ በጠራራ ፀሐይ አታስቀስፉኝ ስላችሁ ኧረ ተውኝ ተውኝ። አሁን እሺ ችግራችሁ ምንድን ነው? ቀለሟ ሜላት እኮ ትላንትና ሽምጥጥ አረገች። እንዲሁም ደግሞ መሽኛሽ ወርቅ፣ ኧረ ቢስሚላ ስሙ ሲያስጠላ። እና የሰሩትን prank ደግሞ እዛ ላይ አንዳንድ ነገሮች አለ ብላችሁ comment ጻፋችሁ። እራሳችሁ በ comment መግለጽ አትችሉም። እኔ ጋር ሳትመጡ ማለት ኧረ ተውኝ፣ በህግ አምላክ ተው። ይሁን ግድ የለም። እኔስ እናንተ ያላችሁኝን ወደኋላ ስለማልል ፈትፍት ፍትፍት በቃ ደረቅ ፈትፈታ አይሆንም። መረቅ መረቅ ተጨምሮበት ለስለስ ያለ ፍትፈታ አደርግላችኋለሁ። እስከ መጨረሻው አድምጡኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውድ ተመልካቾቼ። እንግዲህ በዚህ ሰሞን እውነቴን ነው ቡጡቡጥ ላይ ነን፣ እንደው ጩቁ ጩቅ ላይ ነን። አንጮቃጨቅ፣ አንቦጣቦጥ። እኔ ልሞትላችሁ እንዲሁ ፍቅር እንመስርት፣ አዎ እንፈቃቀር፣ እንዋደድ። እውነቴን ነው የምላችሁ። አሁን ሰሞን አንቺ እንደዚህ አንተ እንደዚህ እየተባባልን ነው እና እውነቴን ነው የደመቁ ቤተሰቦች እንታረቅ፣ እንታረቅ። እውነቴን ነው መታረቅ ጥሩ ነው። አሁን በዚህ ሰሞን ኧረ በዚህ ሰሞን ምንድን ነው በዚህ ጊዜ የሚታየውና የሚሰማው ነገር ጥሩ አይደለም እና እርቅ ብናወርድ፣ እርቀ ሰላም ብናወርድ ሰውስ ውሸቱ እየቀጠለ ነው። እኛ መጣላት እኛ መቦጣበጥ ነው ምን አመጣው? አንቺ እንደዚህ እያላችሁ እኔም እየመጣችሁ አትስደቡኝ አትስደቡኝ እና የእናንተ ስድብ አስጠልቶኛል፣ ስልችት ብሎኛል። እና ደግሞ እኔ ብዙ አልሰደባችሁኝ ይሁን ግድ የለም። እና ምንድነው ወደ መጣሁበት ስገባ እናንተ አቀባጠረ መሰለኝ እና አንዳንዴ እንደዚህ ያዳልጠኛል፣ በጭቃ ላይ እንዳቆመ እግር ማለት ነው። ምን ለማለት ፈልጌ ነው? ትላንትና ሜላት እትዬ ሜላት አሉ እንዲሁ ተይ በፊት ሽማግሌ ገብቶ አያውቅም፣ እኛ ቤት ሽማግሌ ገብቶ አያውቅም ብላ ሹምጥጥ አድርጋለች አሉኝ ማለት ነው። እናንተ እውነት ነው ወሬ አይደበቅም እኮ እስኪ ንገሩኝ እንዲሁ በሞቴ። አንቺ አታፍሪም እንዴ? ማነሽ አያልቅብሽ። እኔ ከዚህ በኋላ ሜላት አልላትም፣ እንደው አያልቅብሽም ነው ብዬ ስሟን የምጠራት ማለት ነው። አያልቅብሽ ሽማግሌ የሚባል ነገር እኛ ቤት መጥቶ አያውቅም፣ መጥቶ አያውቅም ብላ ተናገረች። አንቺ አልነበርሽም እንደ ጠዋት ጠዋት ላይ እየመጣችሁ በራት ታንኳኳ ያልሽው ማለት ነው። ኧረ ግናተ ያንቺውስ ከፋ፣ እውነት ያንቺው ከፋ። ምን ነው ቪዲዮ እኮ ስንት ሺህ ህዝብ ነው ያየው። በቪዲዮ ተይውና እኛ ራሱ እኮ ስልክ ደውለን እንዴት ነው ስንልሽ እኮ እንደው እንዳንዳንድ ዩቲዩበሮች ቪዲዮ የመቅረጽ አባዜ አልያዘኝም እንጂ የቪዲዮ የመቅረጽ ወይም ደግሞ አውዲዮ የመያዝ አባዜ ቢይዘኝ እቀርጽሽ ነበር እኮ። ሽማግሌ እየመጣ ነበረ፣ እየመጣ መልሰናል፣ አትረብሹን፣ ጠዋት ጠዋት እየመጣችሁ አታኳኩብን አላልሽም እንዴ? አረ ያንቺ ከፋ እውነት አትዋሽ እንዴ! ለምን ትዋሻለሽ? አንዳንዶቻችሁ አንቺም ራሱ እኮ በዛን ሰዓት እንደዚህ ብለሽ ነበረ፣ እንደዚህ እኮ ተናግረሻል ያላችሁኝ አላችሁ። እኔ እኮ የተናገርኩት ከመሬት ተነስቼ ስምን ማጥፋትን ፈልጌ አይደለም። አንደኛ እሷም ተናግራለች፣ ሁለተኛ ደግሞ እኛ ስልክ ደውለን እኮ አናግረናታል ማለት ነው። ስለዚህ ሽማግሌ መጥቶ ነበረ። ይሄ የቤተሰብ ጉዳይ ነው፣ አልተስማሙበትም፣ አልተቀበሉም ቤተሰቦቼ ብላለች። ስለዚህ ልክ እኛ ፈልስፈን እንደተናገረን አይነት አድርጋችሁ አንቺም እኮ በመጀመሪያ እንደዚህ እንደዚህ ትናገሪ። አዎ ተናግሬያለሁ ነው ያልዋሽም። እንዲህ ለምንድን ነው የምዋሸው? እናንተ ሰውን ውሸት የምታደርጉት ማለት ነው። ጠላት የማይበጀኝን ይዋሽ። እናንተ ምን አይነት ጎደሎች ናቸው? እና ይሁን ግድ የለም በሉኝ። እኔ የተናገርኩት ነገር ነው። ግን እንደው በቤተሰብ መካከል ትገቢያለሽ የሚያላችሁኝ አላችሁ። እኔ በቤተሰብ መካከል ጠላቴ እንደው የማይበጀኝ፣ እውነቴን ነው የማይበጀኝ፣ ዛሬ እናንዬ ሆንኩኝ እውነት የማይበጀኝ የማይበጀኝ እያልኩኝ ማለት ነው። እና ለማንኛውም እኛ በቤተሰብ እኔ በቤተሰብ አልገባም። የዋሸችው አሁንም ሜላት ናት እንጂ እኔ አይደለሁኝም። እውነቴን ነው። ሄደዋል ብላለች ለምለም ተንቢ ተናግራለች። ይሄ ደግሞ እንደተናገረች ሁላችሁንም የምታውቁ ነው። ሄደው ነበረ። ስለዚህ ይሁን ግድ የለም እኛ አይመለከተንም። ግን አሁን ሽምግልና ሊመጣ ነው። በቃ የለፋሁበት የደከምኩበት ተሳክቶልኛል ስትል ሜላት እንግዲህ ገልጸዋለች ማለት ነው። እንኳን ደስ አለሽ ሜሉዬ። ግን የለፋሁበት የደከምኩበት ማለትሽ ከ100 50% ነው የለፋሽው እንጂ 50% እንኳ ተይው ይሁን ግድ የለም። ግን እኔ ትላንትና እንኳ ሰላም አይመስለኝም ሜሉዬ፣ ትላንትና አሁን ሰላም አይመስለኝም። ወይ ቅመሽ ወይ አጭሰሽ መሆን አለበት፣ ወይም ደግሞ ሲያጨሱ ወይም ሲቅሙ አጠገባቸው ሆነሽ ሽታቸውን ተጋብቶብሽ ሊሆን ይችላል፣ እንደዛ ያቅበዘበዘሽ ማለት ነው። ለማንኛውም እንደዛ ማለት ሳይሆን የነበረብሽ አንቺ ለተመልካቾቹ ወይም አዎ ለተመልካቾቹ በቃ ከዚህ በፊት የሰራሁት ቪዲዮ አንዳንዶቹ ላይ ውሸት ነበረ እና ላለፈው ነገር ይቅርታ፣ አሁን ደግሞ እውነታውን ልነግራችሁ መጥቻለሁ ብትይ አሁን ሁሉም ሰው ይቀበልሽ ነበር። በአብዛኛው comment ኡ ገብተሽ ካየሽው አንቺ እኮ ሽማግሌ መቶ መለስን ያልሽው፣ በራችን አታንኳኩ ያልሽው አንቺ ነሽ እየተባልሽ ነበረ። ለማንኛውም ይሁን እንኳን ደስ አለሽ ብያለሁ። የሩታዬም እናት እንኳን ደስ አላቸው። እኛ ቤተሰብ በመታረቅ ቤተሰብ በመስማማት አንድ በመሆን እኛ እንትን የሚለን ነገር የለም እና አንዳንዶቻችሁ ያው በመጥፎ ነገር የምታዩት ወደ ራሳችሁ ተመለሱ። እኛ ምንም በዚህ ውስጥ የሚከተል ነገር የለም። የሰውን ደስታ ያስደስተናል እና በተለይ በተለይ ደግሞ እናት ስትደሰት አባት ሲደሰት በጣም ነው ደስ የሚለው ማለት ነው። የማንም እናት የማንም አባት ሲከፋ ማየትን አክል የሚያስጠላ ነገር ምንም ነገር የለም። እንደው አላህ ያስደስታቸው፣ አንድ ያድርጋቸው። ውሸት ውሸትማ መዋሸት ይቅርብን። በቃ ከዚህ በፊት ተሳስተሽ ነበር። አንዳንድ ቦታ ላይ በጣም ብዙ YouTuber ኦች ደውለውልሽ እንደዚህ አስተካኪ፣ ለምን ሁለቱ አይታረቁም? ብዙዎቹ ከኔም ጀምሮ ብዙዎቻችን ደውለን ያለውን ነገር እንነግርሽ ነበር ማለት ነው። እና ያ ሁሉ እንትን ብለሽ ዛሬ ደግሞ ሽምጥጥ ስታደርጊ በጣም ነው የሚደብረው። በአንድ ምላስ ሁለት አይነት ውሸት ያስጠላል። እና ለማንኛውም አሁንም መጨረሻችሁን አላህ ያሳምረው። እኔ አሁንም እንግዲህ ማምነው መቼ እንደሆነ ታውቃላችሁ ውድ ተመልካቾቼ፣ እኔ ማምነው ምክንያቱም ብዙ ውሸት ስለነበረበት መሀል መካከል ላይ ብዙ ውሸት አለበት ተጀምሮ እስከሚያልቅ ድረስ ማለት ነው። ያው መጨረሻቸው ያሳምረው እንጂ እሷም ታውቃላችሁ አዲስ አበባ ላይ ነው የመጣሁት ብላ ግብዳው ሻንጣ ተሸክማ ወንድሜ እንደዚህ ብሎሻል፣ አባቴ እንደዚህ ብሎሻል እያለች ነበር ሜላት በዛን ሰዓት ማለት ነው። አሁን ላይ ደግሞ ሌላም ውሸት እየጨመረች ነው። ስለዚህ እኔ የማምነው መቼ ነው ጋሽዬ፣ የአብርሽን አባት ጋሽዬ ወደ ሩታ ቤተሰቦች ገብተው በጉራጌ ባህል ቸክ ሲፈጽሙ ብቻ ነው እኔ ማምነው ማለት ነው። ያንሳ ላይ በፍጹም አሁን የፈለገው ሺ ጊዜ ቢያወሩ ሺ ጊዜ እንደዚህ ቢሉ አልሰማቸውም። ምክንያቱም ውሸት በዝቶበታል ሁሉንም ነገር ማለት ነው። ውሸት ያው አእምሯችን ስለማይቀበል ነው እንጂ አንዳንዶቻችን ውሸት በዝቶበታል። ሜላትን ዋሽታለች እና አብርሽም እነ ሩታም ዋሽተዋል። እነዛ ውሸቶች ምናምን ደፋፍነው ድፍንፍንፍንፍን አድርገውት ነው እዚህ የደረሱት ማለት ነው። እና ይመቻቸው፣ እንደው አላህ መጨረሻቸውን ያሳምርላቸው። እኔ ደስ ይለኛል የሁለቱ ቤተሰብ መታረቅ ማለት ነው። ይህም ስለ ራሱ አንዳንዶቻችሁ ዘረጦ አላችሁ መታችሁም የምትጽፉን comment ም የምትጽፉ አትጠፉም እኮ አትጠፉም እናንተ ማለት ነው። ሌላው ምንድን ነው ትላንትና በተሰራው ቪዲዮ አሬ ትላንትናው ደግሞ በጣም ነበር የሚያስቀው ማለት ነው። እና የትናንትና prank አብርሽና ሩታ የሰሩት prank ማለት ነው። ከዚህ በፊት እንትና ከፍቅር ጋር ሰርተውት ነበረ አብርሽና ፍቅር ማለት ነው። የሰሩበት part ምን መሰላችሁ? አሁን ተመሳሰለባቸው እንጂ ሁለቱንም የአብርሽም ቤተሰብ የሆናችሁ የፍቅርን ቤተሰብ ማለት ነው። እና የሚያመሳስላቸው በዛ prank ውስጥ ሊፍት ውስጥ ስትገባ ጎትቶ ሲያስገባት አልገባም ብላ ጎትቶ ሲያስገባት እሷ እንደ ድራማ ነገር ነበር የሰራችው። ከተማ ከተማ እየዞረች ማለት ነው። ያ ከገጠር ሲመጡ ወደ ከተማ ሲገቡ እንዴት ነው ያ ነበረ እያሳየች የነበረው። እና ያ ነገር የተመሳሰለባቸው ልጆች እዛ ላይ ገብታችሁ ይህን እንትን prank ስታዩ ማን አስታወሳችሁ ፍቅር ምናምን የሚል comment አቤት!
Comment ወይኔ እንዴት እንደሳቅኩኝ እናንተ። ግን ለካ አእምሯችን እንደዚህ በጣም ጠባብ ናት። በጣም ኧረ እናንተ በጣም ትገርማላችሁ። ተው ተው። ሰው የሚሰራው ለራሱ ነው። አብሬሽ የሚሰራው ለራሱ፣ ሩታ የምትሰራው ለራሷ፣ ፍቅርን የምትሰራው ለራሷ። ኧረ ተው፣ እኛም የምንሰራው ለራሳችን። ተው፣ እርስ በርስ አትባሉ። ተው ተው። ምንም የማይጠፋ ወይም የማይደበቅ ነው። እዚች ጋር ይኸው በምስሉን አሳያችኋለሁ። ሩታ ማናት የትላንትናውን ልጅ ብጫ ኩርቲ ፌስታል ይዞ ሊፍት ውስጥ ጎትቶ አብርሽን አስገብቶታል። ከዛም በፊት ራሱ ፍቅር ኩርቲ ፌስታል ተሸክማ ልብስ ለብሳ፣ ሙሉ ልብስ ለብሳ ጎትቶ ሊፍት ውስጥ ሲያስገባት ምናምን የታየበት እንትን አለ ማለት ነው። ስለዚህ ምንድነው ችግሩ? ፍቅር ትዝ አለችኝ ቢባል ምንድን ነው? ኧረ አንዳንዶቻችሁ የእናንተ ጉዳይ በጣም ከፍቷል። ተው። ኧረ ቢስሚላ እናንተ አእምሯችን እስኪ በቃ እናሳድገው፣ የሆነ እናስፋው፣ ሰፋ አድርገን ለማሰብ እንሞክር። እንደዚህ አይነት ጠባብ የሆኑ አስተሳሰቦች የትኛዋ ናት ደግሞ ፍቅር ማናት ፍቅር ደግሞ ምናምን ምናምን። እኔ ልንገርሽ፣ እኔ አንድ ነገር ሳልነግራችሁ ማላልፈው ነገር ቢኖረኝ ማንም ሰው እኩል ነው። ማናት ፍቅር ደግሞ ማናት በደንብ ታውቂያታለሽ። ፍቅር ማለት ነው የምታውቋት ናችሁ። ስለዚህ ሰርተዋል፣ ከዚህ በፊት ሰርተዋል። በቃ ድራማም ይሁን ምንም ምንም ብቻ ሰርተዋል፣ አብረው እየሰሩ ነበረ። ስለዚህ የሰሩትን ያዩት ቲክቶክ ማለት commentator ኦች ይህን ሀሳብ አመጡ። ምንድነው ችግሩ? ምንድነው ጥፋቱ? ከዚህ በፊት እኮ ከፍቅር ጋር ሰርተው ነበር። ፍቅርን ያስታወሰው ማን ነው ምናምን እኛ አናቃትም። ኧረ አንድማ ፎዚ ነው ማንሽ የምትባይ እዛ comment ላይ ሳይ ከ50 በላይ comment ጽፋለች። ከ50 እያንዳንዱን እየመለሰች ማለት ነው። እናንተ ስራ ስሩ። ይህ የምጽፉበት ጊዜ ስራ ስሩ። ስራ ነው ገንዘብ ሊያስገኝ የሚችለው እንጂ comment አይደለም። እውነቴን ነው የምላችሁ። ኧረ ወዴት እየሄድን ነው? أعوذ بالله من الشيطان الرجيم። ኧረ ተው ስርዓታችሁን ያዙ።